ይህ መፍትሄ ነው። መፍትሄ የተለያዩ ተቋማት በጋራ ችግሮቻቸው ላይ ተወያይተው የጋራ መፍትሄ የሚያስቀምጡበት ፕሮግራም ነው። ጤና ይስጥልን የፕሮግራማችን ተከታታዮች፣ ሳምንት የጀመርነውን በሕግ የበላይነት፣ በፍትህ፣ በዳኝነትና በጸጥታ ተቋማት ላይ የሚነሱ ቅሬታዎችን መነሻ አድርገን ውይይት ያደረግንበት ቀጣይ ክፍል ዛሬ ይቀርባል። አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። ሀብታሙ ደምስ ውይይቱን እየመራው አብሬያችሁ እቆያለሁ። ፍርድ ቤት ተይዘው ይቅረቡ፣ በፍትህ ስርዓቱ ውስጥ ተገቢውን የህግ ውሳኔ ሊያገኙ ይገባሉ ብሎ ትዕዛዝ የሚሰጥባቸው ተጠርጣሪዎች ምን ያህል ወደ ፍርድ ቤት እንዲቀርቡ እየተደረገ ነው?
ከአቃቢ ሕግ አፈጻጸም አንጻር አንዱ ዝቅ የምንልበት ሁል ጊዜ የተከሳሾች አቀራረብ ላይ ነው። ያው አንዴ ከከሰስናቸው ተከሳሾች ስለምንላቸው በአፈጻጸሞቻችንም ላይ ዝቅተኛ የሚኖረን እሱ ነውና challenge ኦች ብዙ አሉ። ከዛ አንጻር በውስን ወንጀሎች ውጤታማ የምንሆንበት አለ። አጠቃላይ ግን በምንከሳቸው ክሶች ላይ ውጤት ማጣት አለ። በርካታ ሰዎች ወደ ፍትህ ስርዓቱ የማይቀርቡበት ክስ ተመስርቶ ተንጠልጥሎ የሚቀርበት ሁኔታዎች አሉ። ተከሳሾች አለመቅረብ ብቻ ሳይሆን አንዳንዴ ሕጉ በሚፈቅድ ጊዜ በሌሉበት ታስቀጣለህ። ፍርድ ቤት ውሳኔ ከሰጠ በኋላም ውሳኔ ብቻ ተይዞ የሚቀመጥበት ሁኔታዎች አሉ።
ፖሊስ በተደጋጋሚ የፍርድ ቤት ትዕዛዝ አያከብርም። ፍርድ ቤቶች በዋስትና እንዲለቀቁ ወይም ደግሞ በነጻም እንዲሰናበቱ ብሎ ያሰናበታቸውን ተጠርጣሪዎች ፖሊስ አልለቅም ብሎ ያስራል።
ከመጀመሪያው ጀምሮ በፍርድ ቤት ፈቃድ ነው። ፍርድ ቤትን አስፈቅደን ጊዜ ቀጠሮ ጠይቀን ከፍትህ ሚኒስቴር ጋር ነው በጋራ ምርመራዎችን የምንሰራው። ከዚህ አንጻር እንግዲህ ጊዜ ቀጠሮችም የሚሰጡት፣ የተለያዩ ትዕዛዞችም የሚሰጡት፣ ብዙ ነገሮቹ በፍርድ ቤት ብቻ የሚሆኑበት ሂደቶች ናቸው ያሉት። ስለዚህ አንዱ ሪፎርም የተደረገበት ብለን እንደ ፌዴራል ፖሊስ የምናስበው ሕግን መሰረት ያደረገ የምርመራ ስራ ለመስራት ብዙ ሙከራዎችን እናደርጋለን። ስለዚህ ይሄ በአጠቃላይ ስናይ በዚህ ማዕቀፍ ውስጥ እንስራ ብለን ነው ብዙ ጥረቶችን እያደረግን ያለ ነው፣ ሪፎርም እያደረግን ያለ ነው። ከማቆያ ጀምሮ በአጠቃላይ ያለውን ሰብአዊ መብትን መሰረት አድርገን በህግ እንዲሰሩ ነው መንግስት የሚፈልገው። አንዱም የ reform area ተብሎ የተቀመጡት security sector ላይ በዚህ ጉዳይ ላይ ነው። ሰብአዊ መብት አያያዝ፣ የህግ በላይነት እንዲከበር የማድረግ፣ የፍርድ ቤት ትዕዛዝ የማክበሩ ነገር ላይ ነው በብዛት የሚሰራው። ስለዚህ ከዚህ አንጻር እንደ ፌዴራል ፖሊስ እኛ በምናውቀው ልክ case ኦችን በፍርድ ቤት ትዕዛዝና ትዕዛዝ ብቻ ነው የሚሰሩት። እኛ maybe እኔ የማውቀው እንደ ኦፕሬሽን እንደሚመራ ሰው አቤት ካልተባለበት በስተቀር የፍርድ ቤትን ትዕዛዝ resist አድርጎ እዛ ጋር እያስቀመጥን ያቆየንባቸው ሂደቶች አይኖርም። Maybe መርማሪ ታች ያለው ፍርድ ቤት ጊዜ ቀጠሮ የማይሰጥ ከሆነ፣ ተጨማሪ ብዙ evidence ኦች አለኝ ያልሰበሰብኳቸው፣ በቂ አይደለም፣ ፍርድ ቤት እንደዚህ አድርጎኛል የሚል ከሆነ ከመጀመሪያ ጀምሮ እስከ ከፍተኛ ፍርድ ቤት፣ ከፍተኛ ፍርድ ቤት ጀምሮ አቤቱታ እስከ ጠቅላይ ፍርድ ቤት የምንሄድባቸው incident ኦች ውስጥ ሰው ሊቆይ ይችላል እንጂ በመሰረታዊነት የፍርድ ቤትን ትዕዛዝ ወደ ጎን በመተው በራሳችን ፈቃድ ይዘን የምናቆያቸው ተጠርጣሪዎች አይኖሩም።
ፍርድ ቤት በነፃ ይሰናበት ወይ ደግሞ ዋስትና ይፈቀድለት ብሎ ሲወስን እሱም ሕጉን አስቦ ነው። ፖሊስ አይ ፍርድ ቤት ይሄን ቢልም ገና ሌላ ነገ ይግባኝ ይጠይቃል፣ ሊፈቀድለት ላይፈቀድለት፣ ሊጸድቅለት ላይጸድቅለት ይችላል። አንዱ ተቆርቋሪ አንደኛው ደግሞ የማይመለከተው አያስመስለውም ወይ?
ሁሉም በየደረጃው ኃላፊነት አለው፣ በየእርከኑ አለ። አስፈጻሚው ብንወስድ የዳኝነት አካሉ፣ አቃቢ ሕጉም፣ ከፍትህ ሚኒስቴር እስከ ባለሙያ ድረስ ሁሉም የየራሱ ኃላፊነት አለ። የመወሰን፣ የማሻሻል፣ የመሻር የየራሱ ኃላፊነት አለው። በአስፈጻሚ ደረጃ ፖሊስ፣ እኔ ከአስፈጻሚ አካል ነው የምወስደው። ፖሊስ ኮሚሽን፣ የፌዴራል ፖሊስም ሆነ የክልል ፖሊስም ከአስፈጻሚ አካል ነው። የአስፈጻሚው የመጨረሻው ሰው የፍርድ ቤት ትዕዛዝ ይከበር፣ የፍርድ ቤት ትዕዛዝ እኛ ካላከበርን ማን ነው የሚያከብረው ብሎ መልእክት ካስተላለፈ እኔ የፖሊሶቹ ወይም የአንድ ፖሊሱ ያለማስፈጸም በምን ምክንያት ነው? ይሄ የራሱ የባለሙያው ስህተት ነው ወይስ እኔ የበለጠ ተቆርቋሪ ነኝ፣ እኔ የበለጠ እንትን የሚለው? የተከሰሱ ሰዎች መብት ምንም ይተገበራል፣ መብታቸው ይጠበቃል። መርህ ነው ይሄ። ሰብአዊ መብት ትንሽ የለው ትልቅ የለው። ግን በዚህ መርህ ውስጥ የተከሰተ incident ካለ ወይም ክስተት ካለ አንድም ይሁን ሁለት፣ እነዚህ ጉዳዮች በምን ምክንያት ነው? በባለሙያው ስህተት ነው ወይስ ተቋሙ ራሱ እንደ ፖሊስ የፍርድ ቤትን ትዕዛዝ ላለማክበር የሚያደርገው ድርጊት ነው ብሎ መታየት አለበት። ማንም ሰው የዳኛን ትዕዛዝ ውሳኔ መፈጸም እንጂ ላለመፈጸም አይችልም። ቅጣትም አለው። አሁን የወጣው አዋጃችን የፍርድ ቤትን ትዕዛዝ አለማክበር ቅጣትን ያስከትላል። በአጠቃላይ ግን መርሁንና አውዱ ሰፊው ነገር ትልቁ ነገር ምንድን ነው የሚለው የፍርድ ቤት ትዕዛዝ irrespective of ትክክል ይሁን አይሁን፣ ይታመንበት አይታመንበት ሊፈጸም ይገባል። ለማስፈጸም ያልቻሉበት ሁኔታ ካለ ደግሞ ምክንያታቸው ለዛው ችሎት ለዛው ፍርድ ቤት በዚህ ምክንያት ነው ያልፈጸምነው፣ ይሄ ምክንያት ነው ያለን። ሌላ ወንጀል አሁን አንዳንዴ ለምን አልፈጸማችሁም ብሎ ዳኞች ሲጠይቁ ኋላ ሌላ በዛኛው ፈጽመናል፣ ሌላ ወንጀል አግኝተን በሌላ ምርመራ አድርገን ነው ይባላል። አይ በዚህ ነጻ ከተባለ በሁሉም ነገር ነጻ ነው እና ልቀቁ ዳኛ አይልም። ካለ እንደገና ደግሞ የሚያያቸው ነገሮች አልፎ አልፎ ይኖራሉ። እውነትም አንድ ሰው ሁለት ሶስት ሌላ ወንጀሎችን ፈጽሞ ከሆነ የሚታይ ይሆናል። ከዛ ውጭ ግን የፍርድ ቤት ትዕዛዝ የትኛውም አካል መፈጸም አለበት።
እኛ ጋም ድረስ የሚመጡ ቅሬታዎች አሉ። ከሱ አለፍ ብለን ግን የኢትዮጵያ ሰብአዊ መብት ኮሚሽን በተደጋጋሚ ያወጣቸውን ሪፖርቶች ተመልክቻለሁ። ኦሮሚያ ላይ፣ አዲስ አበባ ላይ በተደጋጋሚ የፍርድ ቤት ውሳኔን በመጻረር የጸጥታ ኃይሉ ሰዎችን አስሮ እስር ቤት ያቆያል የሚል ሪፖርት ተመልክቻለሁ። ኦሮሚያ ክልል ላይ በ21 ፖሊስ ጣቢያዎች ላይ የሰሩት ጥናት አለ እና ከዚያ እንደ ማሳያ ብለው ዋና ዋና ሀሳቦችን ካስቀመጧቸው ውስጥ አንዱ ይሄ ነው። ፖሊስ የፍርድ ቤት ትዕዛዝን በአግባቡ እየፈጸመ አይደለም የሚል ሪፖርት ይፋ አድርገዋል። እስረኞች ላይም ለፍርድ ቤት ሳይቀርቡ ረጅም ጊዜ ይቆያሉ። አንዳንዶች ላይ ድብደባና ሌላ ኢሰብአዊ የሆነ አያያዝ ሁሉ አለ የሚል የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን ሪፖርት ተመልክቻለሁና እንደው በተግባር በዚህ ደረጃ የለም ማለት ይቻላል ወይ?
በፌዴራል ደረጃ የፌዴራል ፍርድ ቤት ስልጣን ስር የሚወድቁ ወንጀሎችን ስንመረምር ነው ለመግለጽ የሞከርኩት። በተቻለ መጠን ክልሎች ላይ ችግሮች የሉም ብዬ ማንሳት አልችልም። እኔም እንደርሶ ሪፖርቶቹን ላነብ እችላለሁ፣ ሊኖር ይችላል። ተመሳሳይ አፈጻጸም አይደለም ያለው ነገር። በትክክል ፍርድ ቤት በሚሰጣቸው ትዕዛዞች ይፈጸማሉ አይፈጸሙም የሚለው 100% አድርጎ መናገር አይቻልም። ስለዚህ የክልሉ ስልጣን ነው። የክልሉ ፖሊስ ኮሚሽን ነው የሚሰራው። የክልሉ ፍርድ ቤት ነው የሚሰራው። የክልሉ ጠቅላይ አቃቢ ሕግ ነው በዚህ ጉዳይ ላይ ተጠያቂነት ያለባቸውም ኃላፊነትም ያለባቸው ማለት ነው።
አጠቃላይ የሀገሪቱን ገጽታ ሊያሳይ በሚችል መልክ ስለሆነ እያነሳን ያለን አንዳንድ ማሳያዎች የግድ ቢሮ ላይ ብቻ ትኩረት ላያደርጉ ይችላሉ።
ፍርድ ቤትም የለቀቃቸው ፖሊስ የሚያስራቸው አሉ ብለም የጠቀስከው የመለሱት እንዳለ ሆኖ አሉ። ፍርድ ቤት ልቀቁ ብሎ ፖሊስ ያልለቀቃቸው ይኖራሉ። መብታቸው ያልተጠበቀ ይኖራሉ። በስህተትም ሊኖር ይችላል። እነዚህ ስህተቶች ደግሞ ፖሊስ ጋርም ይፈጠራሉ፣ ፍርድ ቤትም ይፈጠራል። በየደረጃው ይታረማል። አሁን ከፍተኛ ፍርድ ቤት ስህተት ቢሰራ በይግባኝ ደግሞ ይታረምና ስህተት ሰርታል ተብሎ ይመለሳል። ለዚህ ሕጉም አስቀምጧል። አሁን በተለይ ቅርብ ጊዜ የወጣው አዋጅ 1234 የትኛውም ሰው እንኳን የራሱ መብት አይደለም የሌላው ሰው መብት ተጥሷል ብሎ ካሰበ ፍርድ ቤት ከፍተኛ ፍርድ ቤት ሊከስ እንደሚችል፣ ሊሞግት እንደሚችል፣ መብቱን ሊያስከብር እንደሚገባ አንቀጽ 11 ንዑስ 3 ላይ ተቀምጧል፣ በግልጽ ማለት ነው። ይሄ ህጉ ያወጣው incident ም ቢሆን ክስተቶችም ቢሆኑ የማታረሚያ መንገድ እንዳያጡ ተብሎ ነው። በዛ መልኩም ክሶች እየቀረቡ ነው፣ ይቀርባሉ። ተጥሷል አልተጣሰም የሚለው ደግሞ እየታየ ይሄዳል። የፍርድ ቤት ትዕዛዝ የሚከበረው ጥሩ ትዕዛዝ ስለሆነ ወይም ሁሉም ስለወደደው ብቻም አይደለም። የግድም ቢሆን እስካልተሻረ ድረስ ትዕዛዙ ይከበራል።